ለምለም ትለያለሽ፣ እውነት ትለያለሽ። ምን ነው የኢትዮጵያ ሰው ከአንቺ በተማረ ለሀብታም እያሽቃበጡ ደሃን እንትን የሚሉ ማለት ነው። እንዳንቺ በሆኑ የት ደረጃ በደረሱ፣ እንዳንቺ በሆኑ ማን ሀብታም በሆኑ ማን ይሁንላቸው ነበር ሀብታም። ሰውን እየመረጡ ለሚረዱ ለሀብታም የሚያሽቃብጡ እውነት ለምለም አንቺ ትለያለሽ፣ እውነት ትለያለሽ አልኩሽ። በጣም ነው የምትለየው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ ውድ የተከበራችሁ የሀያት ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ። እንግዲህ ዛሬ የመጣሁት በተንቢ ነው። የተንቢ መልካምነት፣ የተንቢ ጀግንነት፣ የተንቢ አዛኝነት፣ የተንቢ ሮህሮህነት እውነት የተንቢ ትለያለሽ። እውነትም አንቺ በጣም ትለያለሽ። ከዚህ በላይ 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 አድርጎ ሀብታም ያርግሽ። እመዝህን ታይሆን ብዙ የምትረጂ ያርግሽ። እኔ ተተንቢ ብዙ ነገር እያየሁ ነው ያለሁት። በዚህ ላይ ጥንክርና፣ በዚህ ላይ ጉብዝና፣ በዚህ ላይ ታታሪና እኔ አላቅም። የአንቺ እውነት ትለያለሽ አልኩሽ። ምን ልበልሽ? እውነትም ትለያለሽ። ለወጣቱ የምታደርጊው ነገር፣ ልጆቹን ሰውን የምታስደስችው ነገር፣ አንቺ ሰውን እንዲህ እንዳስደስሽ ፈጣሪ ደግሞ ያስደስትሽ። እውነት እጥፍ እጥፍ አድርጎ ይስጥሽ ነው የምለው እኔ። ሱብሓነላህ። እንግዲህ እንደምታውቁት የተንቢ ትናንትና ጀማልንና አማንን surprise አድርገቻቸው። አያችሁ፣ መልካምነት ማለት ነው። መልካምነት እንደዚህ ነው። ሌሎቹማ እያሽቃበጡ ማለት ነው። አሽቃባጭ YouTube እንኳን ክፈቱልኝ ቢሏቸው የማይከፍቱ አሉ የኢትዮጵያ ዩቱበሮች። የተንቢ እየሄደች እናቶቻቸውን የሚጦሩትን እናቶቻቸውን መልካም መልካም ወጣቶችን ትልቅ ደረጃ የሚደርሱን ወንዶች እያመጣች እንትን ማለት ይዛለች። ሌሎቹማ ምን ያሽቃብጡ እንጂ ማን ያሽቃብጥላቸዋል? እና አሁን ያው የተንቢ እንደምታዋት ትናንትም የጀማልን በቀደም ስልክ እየገዛች YouTube ሰርታችሁ በኋላ ሰጡኛላችሁ እያለች ወጣቱን እያነቃቃች አሁን እንግዲህ ጀማልና አማን አውለታን የከፈቱት በማን? በእሷ ምክንያት፣ በእሷ መልካምነት፣ በእሷ ጎብዝነት ጀማልም እዛ ላይ ደረሰ፣ አማንም እዛ ላይ ደረሰ። አያችሁ የጀማልን እናት ያለ ደስታ አይታችኋል። እህቲቱ ራሱ ዝም ብላ እንትን የምትለውን አእምሮ አሁን እየተመለሰ ነው። ለምን እናንተ YouTuber እና በጣም ነው እንግዲህ እንደምታዩት ያው ልጆቹ በጣም መደሰት ይዘዋል። አማን በቃ እናቲቱ ጀማል እኔ አላቅም እውነት አንዳንዴ ማለት ነው በጣም ኒው የተንቢ ማለት ነው። እኔ ሌላ ምን እልሻለሁ? ምክንያቱም እጥፍ እጥፍ አድርጎ ይስጥሽ። እውነት ለሰጭ ሰጭዋል ይባላል። ለሰጭ ሰጭ ነው። ስለዚህ እኔ ከምንም በላይ ነው ደስ ያለኝ። አላህ ደግሞ እጥፍ እጥፍ ድርብ አድርጎ ይስጥሽ። የሰው ልጅ ከንቱ እውነት አሁን አንቺ እንደ አንቺ መልካም ቢሆን የሰው ልጅ የት ደረጃ በደረሰ። ሰው ምቀኛ ከመሆን የኢትዮጵያ ዩቱበሮች እንትን በሉልኝ ሲሏቸው እሰቡ እንግዲህ ማለት ነው። ወሬ እንኳ ራሱ ገንዘብ ያስከፍላሉ አሉ። እውነት YouTube ለመክፈት ማለት ለማስከፈት ራሱ እሷ ግን ከፍታ ሰታ ከዛ ደግሞ ወጣቶቹን አበረታታ። እንግዲህ ትናንት ያደረገችው ነገር አይታችኋል። Surprise አደረገቻቸው። አያችሁ፣ መልካምነት ማለት ነው ለወጣቱ አርአያነት ና እንኳ ከነሷ ተሷ ተማሩ፣ እሺ ተማሩ። ሰምታችኋል። ዝም ብላችሁ እንደው እናንተ እኮ በቃ ገንዘብ ክፈሉና እናሰራላችኋለን የምትሉ ሰዎች ከእሷ ተማሩ። ሰጪን ይሰጠዋል። ሰውን የሚያስደስት ፈጣሪ ደግሞ ያስደስተዋል። ስለዚህ እሷ ደግሞ እያስደሰተች ፈጣሪ ደግሞ እምቢ አይላትም፣ ያስደስታታል። ስለዚህ እናንተም ለሰው ልጅ የደስታ ምንጭ ሆኑ። እውነቴን ነው፣ የደስታ ምንጭ። አሁን የተንቢ የደስታ ምንጭ ነው የሆነችው። እንዴት ብትሉኝ ጀማልን አይታችኋል፣ አማንን አይታችኋል፣ ሁሉንም ሁሉንም ተነጭራሹ ቤት ተከራይታ ፊራሽ ገዝታ ሁሉም ነገር ሽንት ቤት የተሟላ ሳላ ያለው ቤት ተከራይታ ለእነሱ ለሱ አበረከተችላቸው። አያችሁ፣ እሷን ጀግና ናት፣ እውነት ጀግና ናት፣ የምርም ጀግና ናት እውነት። እና ፈጣሪ ደግሞ ጨምሮ ጨማምሮ ይስጣት። ሌላ ምንም አንልም። መቼም የሰጠ እሱ ይሰጠዋል፣ ያልሰጠ ደግሞ ራሱ ፈጣሪ የሚነፍገዋል። እና የኢትዮጵያ ዩቱበሮችማ እንኳን አሉ እናቴዋ እንኳን እንትን ሊሉ ለእኔማ ገንዘብ ክፈሉና እናደርግላቸዋለን share እንኳን አያደርጉም አሉ። የተንቢ ግን እውነት የሰው ደስታ ምንጭ ሆንሽ፣ እንደው እጥፍ እጥፍ አድርጎ ይስጥሽ። እውነት የሰው አለ እንጂ የሚያሽቃብጥ ዝም ብሎ ለድሃ ታይሆን ለሀብታም የሚያሽቃብጥ ማለት ነው። እና አሁን ጀማልን ሳይ ያለኝ ደስታ የተሰማኝ ስሜት ማለት ነው። እናቲቱን ሳይ የእናቲቱን ደስታ እንግዲህ አይታችኋል ማለት ነው። በፊት ያለችበት እና አሁን ያለችበት የትም አይገናኝም፣ የትም ማለት ነው። እና የሰው ልጅ የደስታ ምንጭ መሆን ይኖርበታል ማለት ነው። ከእሷ ተማሩ፣ ከእሷ ተማሩ። በለጠቻችሁ ሁላችንም። ምን አረብ ሀገር እኮ እየቀመሰ ሰው መቼም ክፉ የለውም። ሁሌ መልካም ነው የሚያስበው ሰው ልጅ አዛኝ ነው፣ ሩህሩህ ነው። አያችሁ እቺ የተንቢ የመዲም ቅመም ነበረ። ለሰው ተረፈች፣ ለሰው ደስታ ምንጭ ሆነች። እና የመዲም ቅመሞች እውነቱን ትለያላችሁ፣ ትለያላችሁ፣ ትለያላችሁ። እና አሁን ከተንቢ ሁሉም ይልመድ ይላለሁ። መስጠትን መልመድ ይኖርብናል። ማንኛውም ቢሆን ለሰው ልጅ የደስታው ምንጭ መሆን አለብን፣ የለቅሶ ምንጭ ታይሆን። አሉ እንጂ ሌቦች የሚያጭበረብሩ የሚያስለቅሱ። ገበያ ራሱ ስትገባ ፍጥጥ ፊት ለፊት ነው። እሷ እኮ ፊት ለፊት ማንኛው ነገር ፊት ለፊት ነው። በጣም መልካምነቷንና የዋህነቷን ግልጽነቷን ታማኝነቷን እዚህ ላይ ያሳያል ማለት ነው። እና የተንቢ እውነትም ጎበዝ ናት። እውነትም በጣም ጠንካራ ናት። እና በጣም ደስ ይላል። እንደዚሁ በዙ ጨምረሽ ጨማምረሽ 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 ፈጣሪ ይስጥሽ እንላለን። የተንብዬ እውነት መልካም ሰው ነሽ፣ እውነት ጀግና ሰው ነሽ። ብዙ ብዙ ነገር ከሰው ልጅ እንዲማር እያረግሽ ነው። መልካምነት ምን ያህል እንዲሆነ እንትን እያልሽ ነው ማለት ነው። ስለዚህ በጣም ጎበዝ፣ በጣም ጠንካራ፣ ሳላደንቅሽ አላልፍም። እውነትም ቢሆን ምንም ሳላደንቅሽ አላልፍም። እና በጣም ነው የምናመሰግነው የኔ ውድ ማለት ነው። በሱ ቀጥይበት። እሺ የኔ ውድ በዙ ቀጥይበት። እና በዙ ቅጥልጥልጥል አድርጊበት፣ በዙ ሂጂበት እንልሻለን የኔ ውድ ማለት ነው። በዙ ጠንክሪ። አንቺ በጣም መልካም ሰው ነሽ።
እውነት ያንቺ እኮ ትለያለሽ፣ ሀቂቃ እኮ ትለያለሽ ወላሂ ማለት ነው። እስኪ እናንተ በምን ቃል ትገልጿታላችሁ? የተንቢን በምን ቃል ትገልጿታላችሁ ነው የምልህ የኔ ውዶች ማለት ነው። እሺ ግለጿት፣ ፍቅራችሁን ግለጹላት። ጀግና ናት። ምክንያቱም የሰው ደስታ ምንጭ ሆናለች እሷ። የሀዘን ምንጭ ታይሆን የደስታ ምንጭ ማለት እኔ እንጃ። እኔ ጀማልን ታይ እናቲቱን ታይ ያለች ስሜት ማለት ነው። ሱብሃንአላህ። እኛንም ደግሞ ፈጣሪ ሰጥቶን የምንረዳ የምናደርግ መልካም ሰዎች አድርገን፣ ተቀባይ ታይሆን ሰጪ አድርገን። እውነቴን ነው። ተቀባይ ታይሆን ፈጣሪዋ ሰጪ አድርጎ እንትን ይበለን እላችኋለሁኝ። እና እውነት የተንቢ ሀቂቃ ትለያለሽ። የምር ነው የምነግራችሁ፣ በጣም ትለያለሽ። እኔ እንጃ እሱ ጨማምሮ ጨምሮ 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 ይስጥሽ ነው የምለው። እኔ እንኳ ሌላ ምን እላለሁ ብለሽ ነው። በጣም ደስ ይላል። የሰው ልጅ የለቅሶ ምንጭ ታይሆን የደስታው ምንጭ መሆን ጥሩ ነው። ስለዚህ አላቅም እውነት አንቺን እንኳ ለመግለጽ ማለት ነው ቃል ያጥራል፣ ቃል ያጥርብሻል። ፈጣሪ ጥብቅ ጥብቅብቅ ያርግሽ፣ እርዝቅሽን ደግሞ ሰፊ ያድርግልሽ። እውነቴን ነው፣ ሰፊ ያድርግልሽ። መልካም ሰው ሁሌ የሚወደድ። መልካም ሰው ስታረጊ ትመሰገኛለሽ። አንቺ ለሁሉም ተምሳሌት ነሽ፣ የሴት ተምሳሌት እውነት አንቺ የሰው ተምሳሌት፣ የመዲም ቅመሞችን ምን ያህል መልካም እንዲሆኑ፣ ምን ያህል አዛኝ እንዲሆኑ፣ ምን ያህል ለሰው እንደሚኖሩ አንቺ አገር ግብት ብለሽ በሀገርሽ ላይ አሳይተሻል። እውነትም አሳይተሻል አንቺ። እና ፈጣሪ ደግሞ እንግዲህ አለፍሽበት አሰብሽበት ፈጣሪ ያድርስሽ እላለሁ። እኔ እውነት አንዳንዴ የምናደርገው ነገር ደስ ይላል። አሁን እሷ ያደረገችው ነገር ከምንም በላይ የሚያስደስት ነው። ስለዚህ ፍቅሯን ፍቅር ግለጹላት እላችኋለሁ የኔ ውዶች ማለት ነው። ፍቅር ግለጹላት እና ሁላችንም ከሷ መልካምነትን እንማር። እውነት እውነት አንዳንዴም ማለት የምታደርጋቸው ነገሮች ሀቂቃ የሆነ ማለት ያስደስታችኋል። የማያስደስት እኮ የለም ለሰው ልጅ መቼም እኮ ስታረጉ ትደሰታላችሁ። የሆነ እርካታ ይሰጠዋል። ምክንያቱም ፈጣሪ ሜዳ ለሰጥ ሰጠዋለሁኝ ሰጪን ሰጭ ነው የሚሰጥ፣ ያኔ ስለሰጭ ይሰጠዋል የሚባል ውሸት አይደለም። ለምን እኔ በሷ ነው ያየሁት ወላይ ማለት ነው። አሁን እሷ እንግዲህ እዙ ሪያድ ነበረች፣ እዙ ነበረ የመዲም ቅመም ነበረ። አንደኛው መዲም ቤት ስትንከራተት ነበረ። ግን አገር ገባች። አገር ስትገባ ግን ምንድን ነው ያደረገችው? መቀበል እንዳይሆን መስጠትና ያስለመደችው ያሳየችው። አያችሁ፣ መልካምነት ይሄ ነው። መልካምነት በጣም ደስ ይላል፣ ሀቂቃ ማለት ነው። ከምንም በላይ ደስ ይላል። እየሰጠ ይሰጣል፣ ለሰጠ ሰጭ ይሰጠዋል ይባላል። ስለዚህ ውሸት አይደለም ብዬ ነው የማስበው። እንኳ ከነሷ ተሷ ተማሩ፣ እሺ ተማሩ። ሰምታችኋል። ዝም ብላችሁ እንደው እናንተ እኮ በቃ ገንዘብ ክፈሉና እናሰራላችኋለን የምትሉ ሰዎች ከሷ ተማሩ። ሰጪን ይሰጠዋል። ሰውን የሚያስደስት ፈጣሪ ደግሞ ያስደስተዋል። ስለዚህ እሷ ደግሞ እያስደሰተች ፈጣሪ ደግሞ እምቢ አይላትም፣ ያስደስታታል። ስለዚህ እናንተም ለሰው ልጅ የደስታ ምንጭ ሆኑ። እውነቴን ነው፣ የደስታ ምንጭ። አሁን የተንቢ የደስታ ምንጭ ነው የሆነችው።
እንዴት ብትሉኝ ጀማልን አይታችኋል፣ አማንን አይታችኋል፣ ሁሉንም ሁሉንም ተነጭራሹ ቤት ተከራይታ ፊራሽ ገዝታ ሁሉም ነገር ሽንት ቤት የተሟላ ሳላ ያለው ቤት ተከራይታ ለእነሱ ለሱ አበረከተችላቸው። አያችሁ፣ እሷን ጀግና ናት፣ እውነት ጀግና ናት፣ የምርም ጀግና ናት እውነት። እና ፈጣሪ ደግሞ ጨምሮ ጨማምሮ ይስጣት። ሌላ ምንም አንልም። መቼም የሰጠ እሱ ይሰጠዋል፣ ያልሰጠ ደግሞ ራሱ ፈጣሪ ይነፍገዋል። እና የኢትዮጵያ ዩቱበሮችማ እንኳን አሉ እናቴዋ እንኳን እንትን ሊሉ ለእኔማ ገንዘብ ክፈሉና እናደርግላቸዋለን share እንኳን አያደርጉም አሉ። ይሄ ተንቢ ግን እውነት የሰው ደስታ ምንጭ ሆንሽ፣ እንደው እጥፍ እጥፍ አድርጎ ይስጥሽ። እውነት የሰው አለ እንጂ የሚያሽቃብጥ ዝም ብሎ ለድሃ ታይሆን ለሀብታም የሚያሽቃብጥ ማለት ነው። እና አሁን ጀማልን ሳይ ያለኝ ደስታ የተሰማኝ ስሜት ማለት ነው። እናቲቱን ሳይ የእናቲቱን ደስታ እንግዲህ አይታችኋል ማለት ነው። በፊት ያለችበት እና አሁን ያለችበት የትም አይገናኝም፣ የትም ማለት ነው። እና የሰው ልጅ የደስታ ምንጭ መሆን ይኖርበታል ማለት ነው። ከእሷ ተማሩ፣ ከእሷ ተማሩ። በለጠቻችሁ ሁላችሁንም። ምን አረብ ሀገር እኮ እየቀመሰ ሰው መቼም ክፉ የለውም። ሁሌ መልካም ነው የሚያስበው ሰው ልጅ አዛኝ ነው፣ ሩህሩህ ነው። አያችሁ እቺ የተንቢ የመዲም ቅመም ነበረ። ለሰው ተረፈች፣ ለሰው ደስታ ምንጭ ሆነች። እና የመዲም ቅመሞች እውነቱን ትለያላችሁ፣ ትለያላችሁ፣ ትለያላችሁ። እና አሁን ከተንቢ ሁሉም ይልመድ እላለሁ። መስጠትን መልመድ ይኖርብናል። ማንኛውም ቢሆን ለሰው ልጅ የደስታው ምንጭ መሆን አለብን፣ የለቅሶ ምንጭ ታይሆን። አሉ እንጂ ሌቦች የሚያጭበረብሩ የሚያስለቅሱ። ገበያ ራሱ ስትገባ ፍጥጥ ፊት ለፊት ነው። እሷ እኮ ፊት ለፊት ማንኛው ነገር ፊት ለፊት ነው። በጣም መልካምነቷንና የዋህነቷን ግልጽነቷን ታማኝነቷን እዚህ ላይ ያሳያል ማለት ነው። እና የተንቢ እውነትም ጎበዝ ናት። እውነትም በጣም ጠንካራ ናት። እና በጣም ደስ ይላል። እንደዚሁ በዙ ጨምረሽ ጨማምረሽ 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 ፈጣሪ ይስጥሽ እንላለን። የተንብዬ እውነት መልካም ሰው ነሽ፣ እውነት ጀግና ሰው ነሽ። ብዙ ብዙ ነገር ከሰው ልጅ እንዲማር እያረግሽ ነው። መልካምነት ምን ያህል እንዲሆነ እንትን እያልሽ ነው ማለት ነው። ስለዚህ በጣም ጎበዝ፣ በጣም ጠንካራ፣ ሳላደንቅሽ አላልፍም። እውነትም ቢሆን ምንም ሳላደንቅሽ አላልፍም። እና በጣም ነው የምናመሰግነው የኔ ውድ ማለት ነው። በዙ ቀጥይበት። እሺ የኔ ውድ በዙ ቀጥይበት። እና በዙ ቅጥልጥልጥል አድርጊበት፣ በዙ ሂጂበት እንልሻለን የኔ ውድ ማለት ነው። በዙ ጠንክሪ። አንቺ በጣም መልካም ሰው ነሽ። እውነት ያንቺ እኮ ትለያለሽ፣ ሀቂቃ እኮ ትለያለሽ ወላሂ ማለት ነው። እስኪ እናንተ በምን ቃል ትገልጿታላችሁ? የተንቢን በምን ቃል ትገልጿታላችሁ ነው የምልህ የኔ ውዶች ማለት ነው። እሺ ግለጿት፣ ፍቅራችሁን ግለጹላት። ጀግና ናት። ምክንያቱም የሰው ደስታ ምንጭ ሆናለች እሷ። የሀዘን ምንጭ ታይሆን የደስታ ምንጭ ማለት እኔ እንጃ። እኔ ጀማልን ታይ እናቲቱን ታይ ያለኝ ስሜት ማለት ነው። ሱብሃንአላህ። እኛንም ደግሞ ፈጣሪ ሰጥቶን እምንረዳ እምናደርግ መልካም ሰዎች አድርገን፣ ተቀባይታ ይሆን ሰጪ አድርገን። እውነቴን ነው። ተቀባይታ ይሆን ፈጣሪዋ ሰጪ አድርጎ እንትን ይበለን እላችኋለሁኝ። እና እውነት የተንቢ ሀቂቃ ትለያለሽ። የምር ነው የምነግራችሁ፣ በጣም ትለያለሽ። እኔ እንጃ እሱ ጨማምሮ ጨምሮ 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 ይስጥሽ ነው የምለው። እኔ እንኳ ሌላ ምን እላለሁ ብለሽ ነው። በጣም ደስ ይላል። የሰው ልጅ የለቅሶ ምንጭ ታይሆን የደስታው ምንጭ መሆን ጥሩ ነው። ስለዚህ አላቅም እውነት አንቺን እንኳ ለመግለጽ ማለት ነው ቃል ያጥራል፣ ቃል ያጥርብሻል። ፈጣሪ ጥብቅ ጥብቅብቅ ያርግሽ፣ እርዝቅሽን ደግሞ ሰፊ ያድርግልሽ። እውነቴን ነው፣ ሰፊ ያድርግልሽ። መልካም ሰው ሁሌ የሚወደድ። መልካም ሰው ስታረጊ ትመሰገኛለሽ። አንቺ ለሁሉም ተምሳሌት ነሽ፣ የሴት ተምሳሌት እውነት አንቺ የሰው ተምሳሌት፣ የመዲም ቅመሞችን ምን ያህል መልካም እንዲሆኑ፣ ምን ያህል አዛኝ እንዲሆኑ፣ ምን ያህል ለሰው እንደሚኖሩ አንቺ አገር ግብት ብለሽ በሀገርሽ ላይ አሳይተሻል። እውነትም አሳይተሻል አንቺ። እና ፈጣሪ ደግሞ እንግዲህ አለፍሽበት አሰብሽበት ፈጣሪ ያድርስሽ እላለሁ። እኔ እውነት አንዳንዴ የምናደርገው ነገር ደስ ይላል። አሁን እሷ ያደረገችው ነገር ከምንም በላይ የሚያስደስት ነው። ስለዚህ ፍቅሯን ፍቅር ግለጹላት እላችኋለሁ የኔ ውዶች ማለት ነው። ፍቅር ግለጹላት እና ሁላችንም ከሷ መልካምነትን እንማር። እውነት እውነት አንዳንዴም ማለት የምታደርጋቸው ነገሮች ሀቂቃ የሆነ ማለት ያስደስታችኋል። የማያስደስት እኮ የለም ለሰው ልጅ መቼም እኮ ስታረጉ ትደሰታላችሁ። የሆነ እርካታ ይሰጠዋል። ምክንያቱም ፈጣሪ ሜዳ ለሰጥ ሰጠዋለሁኝ ሰጪን ሰጭ ነው የሚሰጥ፣ ያኔ ስለሰጭ ይሰጠዋል የሚባል ሄዳ ውሸት አይደለም። ለምን እኔ በሷ ነው ያየሁት ወላይ ማለት ነው። አሁን እሷ እንግዲህ እዙ ሪያድ ነበረች፣ እዙ ነበረ የመዲም ቅመም ነበረ። አንደኛው መዲም ቤት ስትንከራተት ነበረ። ግን አገር ገባች። አገር ስትገባ ግን ምንድን ነው ያደረገችው? መቀበል እንዳይሆን መስጠትና ያስለመደችው ያሳየችው። አያችሁ፣ መልካምነት ይሄ ነው። መልካምነት በጣም ደስ ይላል፣ ሀቂቃ ማለት ነው። ከምንም በላይ ደስ ይላል። እየሰጠ ይሰጣል፣ ለሰጠ ሰጭ ይሰጠዋል ይባላል። ስለዚህ ውሸት አይደለም ብዬ ነው የማስበው። እና ባይቢ ተስፋ ተማሩ ላለውኝ ሰጪን ይሰጠዋል እና አስተያየታችሁንም ስጡ እና እኔንም አበረታቱኝ እላችኋለሁ። Like እና subscribe እያረጋችሁ እሺ፣ አይከፈልበትም። ስለዚህ አበረታቱኝ። የመዲም ቅመም ነኝ እኔም ተመዲም ኩሽና የማልወጣው እውነቴን እኮ ነው። ከመዲም ኩሽና መቼ እንደምንወጣ እናናውቀው እኛ እኮ አደናገረን። ስለዚህ like share እያደረጋችሁ አበረታቱኝ እላችኋለሁ የኔ ውዶች፣ የምወዳችሁ የማከብራችሁ። ስለዚህ እኔንም አበረታቱኝ፣ የመዲም ቅመም ነኝ እላችኋለሁኝ። እና like subscribe እያደረጋችሁ አበረታቱኝ፣ የምወዳችሁ የማከብራችሁ ማለት ነው። እሺ እና በጣም ባልተደሳችሁም በሷ ግን እኔ ከምንም በላይ ነው የተደሳሁት። እውነት በጣም ማለት ነው። በጣም ነው የተደሳሁት አልኳችሁ። እኔ ከምንም በላይ እኔ በጣም ነው የተደሰትኩባት። እናት አላቅም። እና ጎበዝ፣ ጠንካራ፣ መልካም ልጅ ናት እላችኋለሁ የተንቢ። እና እኛም ደግሞ መልካም አርገው መልካም ሰሪ መልካም ሰጪ አርገን። በነገራችሁ ላይ ሰጪን ሰው ያኔ ፈጣሪ ራሱ የሚወደው ነገር የሚሰጥን ሰው ነው እሱም የሚወደው። ስለዚህ ተቀባይ ታይሆን ሰጪ አርገን እያላችሁ ዱአ አርጎ ዱአ እንደራረግ እና ተቀባይ አርገን ሰጪ አርገን እላችኋለሁ። ሰጪ እንሆን ተቀባይ አያድርገን ነው የምላችሁ ውዶቼ። እናንተስ ምን ሀሳብ አላችሁ? ከሰጪና ተተቀባይ ማንኛው ነው ፈጣሪ ጋር የሚያቀርበው? የሰው ልጅ እኮ ለሰው ልጅ ለሀዘኑ ምክንያት ታንሆን የደስታው ምክንያት እንሆን እላለሁኝ እና በጣም ደስ ይላላችኋለሁኝ። እና እኔንም ደግሞ share አድርጉ፣ share እያደረጋችሁ አመሰግናለሁ። እና በዙ ቀጥይበት የተንቢ፣ በዙ ቀጥይበት፣ በዙ ሂጅበት እንላለን። እንወድሻለን፣ እናከብርሻለን። እኛ ደግሞ ያንቺ የመዲም ቅመም መቼም እንኳን እኮ እናንተና ብዙዎቹንም ትከተላለች፣ ግን አንቺ ደግሞ ያው ጎበዝ ነሽ፣ ጀግና ነሽ፣ የሴት ጠንካራ ለሰው ሀገር ሂደሽ በሀገርሽ ላይ ጎበዝ ሆነሽ የምትሰሪ ታታሪ ነሽ። ስለዚህ አንቺን ማያት አንቺን መደገፍ ያኔ ግዴታ ይኖርብናል ማለት ነው። ምክንያቱም ትምህርት ነሽ ለማንኛውም ሰው ያው ለሰዎች ተምሳሌት ሆነሻል ማለት ነው። የሰው ልጅ ተምሳሌት ማለት እንግዲህ ጥሩ ነው እና ሂጂበት እንላለን። እኛም አለን ተጎንሽ። የመዲም ቅመም ደግሞ አብሽሪህም አንቺን ለማበረታታት ወዲህ አላትልም ሁሉም ማለት ነው። ስለዚህ የመዲም ቅመሞችን መልካምነት ነው ማሳየት ያሹ አዛኝ ናቸው። ምክንያቱም እዛ ያሉ ሰዎች ያልኳቸው አስመሳይ ናቸው። እናንተ ግን ከዛ ሀገር ሄዳችሁ ግን ለብዙ ተምሳሌት ሆነሻል ማለት ነው። አሁን አንቺ በጣም ተምሳሌት ነው የሆንሽው፣ ገባሽ? እና ብዙ ቀጥይበት ነው የምንለው። እውነት ደስ ይላል። እና በጣም በጣም ማለት ነው በጣም ደስ የሚል ነገር ነው ማለት ነው። እና የተንቢ በዙ ሂጂበት፣ እኛ አለን ተጎንሽ ነን እንላለን። እና አብሽሩልኝ እላችኋለሁኝ። እንግዲህ አበረታቱኝ እና የኔ እሷ በጣም ሁሌ መልካም ናት እኮ በነገራችሁ ላይ የተንቢ ምን መልካምነቷ እኮ ቃል የለውም። ሁሌ መልካም ሰው ናት። ጎበዝ፣ ጠንካራ፣ ማስመሰል የማታውቅ ማለት ነው። ግልጽና ግልጽ፣ ወሬዋ ግልጽ፣ ንግግሯ ግልጽ፣ ስራዋ ግልጽ። ዲብቅብቆሽ የውሸት ኑሮ አትወድ፣ የውሸት ማስመሰል አትወድ፣ ማጭበርበር አትወድ። እውነቴን ነው። ሀቃቁ ፍርጥ ነው በቃ ሀቃቁ ንግር እንደዚህ እንደዚህ ነው። ግልጽ ናት እኮ የሆነ ማሽ መደባበቅ የሆነ ድብቆሽ ነገር እሷ ጋር አይመችም። እውነቴን ነው። እሷ በጣም የምወድባት ነገር የሆነ ማስመሰል ሲቀጥል ደግሞ ምናምን አታውቅም። ጎበዝ ናት እውነት የሆነ ነገርም ቢሆን ፍርጥ ነው ሀቁን አስመስላ መኖር አታውቅበትም እሷ ማለት ነው። ስለዚህ እሷን ደግሞ እያለ ማድነቅ ይሄ ንፍግነት ይባላል። እውነቴን ነው። እና እኛ ደግሞ ተኋላዋ አለን አለን እውነት የተንቤ ማለት ነው። እኔ ሌላውን አታሽቃብጡ ነው ማለት ነው። የምታበረታቷት ከሆነ እሷን አበረታቷት። ምክንያቱም ለሰው ልጅ የምጠቅም ለሰው ልጅ የደስታው ምንጭ የምትሆን ማስመሰል አታውቅ ማግተፍተፍ አታቅ፣ የሆነ የሸር ስራ አታቅ። ገበያዋ ራሱ ግልጽ ነው። ይሄ ይሄ ነው፣ ይሄ ይሄ ነው ነው በቃ። እኔ እስካሁን ድረስ ማንም ይገበያል እሷን ሲወቅስ አላየኋትም ማለት ነው። እውነት አስመሳይ ያሉ እንጂ ስንቶቹ ማለት ነው ለራሳቸው እንጂ ሰውን ራሱ ዞር ብለው የማያው። እሷ ግን የምታደርጋቸው ነገር በጣም ነው የሚያስደስተኝ። እኔ ሀቅ ተሆነ ማለት ነው። እውነት የምነግራችሁ ነገር ግልጽ ናት። ወሬዋ ግልጽ፣ ንግግሯ ግልጽ፣ የሆነ ማስመሰል ምናምን እሷ ጋር አይሰካም። እውነቴን ነው። ስለዚህ እሷን እናበረታታት ነው የምለው ውዶቼ ማለት ነው። እናንተስ ምን አሰባችሁ? ለእሷ ፍቅራችሁን ግለጹላት እላለሁ። ሀባይቢ ፍቅር ግለጹላት ለእህታችሁ ብዬ ነው የምለው። እህታችሁን ማበረታታት ይኖርባችኋል። እህት አልተበረታታው ማን ይበረታታል? የመዲም ቅመምን የመዲም መልካምነት የመዲም ቅመሞች ደግነታቸውን ያው እያሳየች ነው፣ እየነገረች ነው። ስለዚህ እሷን ደግሞ ማበረታታት ይኖርብናል ብዬ እላለሁ የኔ ውዶች። እና ያው የእናንተን አስተያየት እቀበላለሁ እና ሁሌ ደግሞ ለሰው መልካም እንሆን እላለሁ። መልካምነት በነገራችሁ ላይ በጣም ነው የሚያስደስተው። እንደ መልካም ነገር እኮ ልብ የሚያረካ ነገር፣ ቀልብን የሚገዛ ነገር አይኖርም ብዬ ነው የማስበው። እውነቴን ነው። መልካም ነገር በጣም ደስ ይላል፣ ከምንም በላይ ማለት ነው። መልካም ነገር ሲደረግ ሁሉም ነገር ያስደስታል። ግን ምናምን የማ እንትን የማለት ነገር ደግሞ ለሰው ልጅ አይጠቅምም። ስለዚህ እንደሷው ዩቱብ እየከፈቱ እንደዚህ አይነቶቹን በቃ አብሽሩ አብሽሩ ማለት ጥሩ ነው እና አብሽሩ አብሽሩ በሏቸው። ከእሷ ተማሩ። እውነቴን ነው፣ ከእሷ ተማሩ። ሀቂቃ ማለት ነው። የኢትዮጵያ ዩቱበሮች ተየተንቢ መማር አለባችሁ ነው እኔ ጥያቄ። ተሷ ተማሩ እና እሷ ግን ይለያል። እውነት ትለያለሽ ነው የምልሽ፣ እንደው ትለያለሽ፣ ትለያለሽ የተንቢ ማለት ነው። እውነት የአንቺ ይለያል እና በጣም በጣም ነው ከምንም በላይ ነው የምናመሰግንሽ። እነ ጀማልን እና የጀማልን እናት የደስታ ምንጭ ስለሆንሽ በጣም ማለት ነው ከምንም በላይ ላመሰግንሽ እወዳለሁ። እኔ በጣም ነው ደስ ያለኝ የእነሱን እንባ ያ ቤት ተሰርቶ ያንተ ሆኖ ሳየው በጣም ደስ አለኝ። ሀቂቃ ማለት ነው በጣም ነው ደስ ያለኝ። እውነት የሰው ደስታ የሚያስደስተው ማለት ነው። እና እኔ ከምንም በላይ ደስ ያለኝ ነገር የጀማል ደስታ፣ እናቲቱ በቃ ፈገግ ብላ ሳያት እኔ አላቅም ሀቂቃ ማለት ነው የሚሰማው ስሜት ግን ከባድ ነው ሁላይ። ስለዚህ በጣም ደስ የሚል ነገር ነው ማድረግ ያሽው ፈጣሪ ይስጥሽ እንላለን። እውነት ፈጣሪ ጨምሮ ጨማምሮ እጥፍ ድርብ አድርጎ ይስጥሽ ነው የምንለው። እውነት ለአንቺ ቃል የለንም፣ ከቃል በላይ ነው። እንጃ ወላሂ የእነሱን ደስታ ስታዩ ምን ተሰማችሁ እናንተ? እስኪ አሁን የጀማልን እናት ደስታ ስታዩ እናንተ መዋሸት ክልክል ነው። ምን ተሰማችሁ? በቃ ራሱ እኔ እሱ ሲያለቅስ እሱ ጋር አለቅሳለሁ። የምነግራችሁ ነገር እውነት ሲደሰት ደግሞ አብሬ እደሰታለሁ። የሆነ ክፍት ሲለው ክፍት በቃ እኔ እንጃ አናውቅም። እና እንደዛ ነው እኔ ራሱ እየሆንኩት ማለት ነው። ስለዚህ ለሰው ልጅ በሽታውም ሰው ቢሆን መድኃኒቱም ሰው ነው ይባላል። እንወዳችኋለሁ፣ አከብራችኋለሁ ውዶቼ።
እና like እና subscribe እያደረጋችሁ አበረታቱኝ። Bye bye ብያለሁ። ደህና ደሩ እና bye bye። ተስፋ ተማሩ ላለውኝ ሰጪን ይሰጠዋል እና አስተያየታችሁንም ስጡ እና እኔንም አበረታቱኝ እላችኋለሁ። Like እና subscribe እያደረጋችሁ እሺ፣ አይከፈልበትም። ስለዚህ አበረታቱኝ። የመዲም ቅመም ነኝ እኔም ተመዲም ኩሽና የማልወጣው እውነቴን እኮ ነው። ከመዲም ኩሽና መቼ እንደምንወጣ እናናውቀው እኛ እኮ አደናገረን። ስለዚህ like share እያደረጋችሁ አበረታቱኝ እላችኋለሁ። የኔ ውዶች፣ የምወዳችሁ የማከብራችሁ፣ ስለዚህ እኔንም አበረታቱኝ የመዲም ቅመም ነኝ እላችኋለሁኝ። እና like subscribe እያደረጋችሁ አበረታቱኝ፣ የምወዳችሁ የማከብራችሁ ማለት ነው። እሺ እና በጣም አልተደሳችሁም በሷ ግን እኔ ከምንም በላይ ነው የተደሳሁት። እውነት በጣም ማለት ነው። በጣም ነው የተደሳሁት አልኳችሁ። እኔ ከምንም በላይ እኔ በጣም ነው የተደሳሁበት። እውነት አላቅም። እና ጎበዝ፣ ጠንካራ፣ መልካም ልጅ ናት እላችኋለሁ የተንቢ። እና እኛም ደግሞ መልካም አድርገው መልካም ሰሪ መልካም ሰጪ አድርገን። በነገራችሁ ላይ ሰጪን ሰው ያኔ ፈጣሪ ራሱ የሚወደው ነገር የሚሰጥን ሰው ነው እሱም የሚወደው። ስለዚህ ተቀባይ ታይሆን ሰጪ አድርገን እያላችሁ ዱአ አድርጎ ዱአ እንደራረግ እና ተቀባይ አድርገን ሰጪ አድርገን እላችኋለሁ። ሰጪ እንሆን ተቀባይ አያድርገን ነው የምላችሁ ውዶቼ። እናንተስ ምን አሰባላችሁ? ከሰጪና ተተቀባይ ማንኛው ነው ፈጣሪ ጋር የሚያቀርበው? የሰው ልጅ እኮ ለሰው ልጅ ለሀዘኑ ምክንያት ታንሆን የደስታው ምክንያት እንሆን እላለሁኝ እና በጣም ደስ ይላላችኋለሁኝ። እና እኔንም ደግሞ share አድርጉ፣ share እያደረጋችሁ አመሰግናለሁ። እና በዙ ቀጥይበት የተንቢ፣ በዙ ቀጥይበት፣ በዙ ሂጅበት እንላለን። እንወድሻለን፣ እናከብርሻለን። እኛ ደግሞ ያንቺ የመዲም ቅመሞችም እንኳን እኮ እናንተና ብዙዎቹንም ትከተላለች። ግን አንቺ ደግሞ ያው ጎበዝ ነሽ፣ ጀግና ነሽ፣ የሴት ጠንካራ ተሰው ሀገር ሂደሽ በሀገርሽ ላይ ጎበዝ ሆነሽ የምትሰሪ ታታሪ ነሽ። ስለዚህ አንቺን ማያት አንቺን መደገፍ ያኔ ግዴታ ይኖርብናል ማለት ነው። ምክንያቱም ትምህርት ነሽ ለማንኛውም ሰው ያው ለሰዎች ተምሳሌት ሆነሻል ማለት ነው። የሰው ልጅ ተምሳሌት ማለት እንግዲህ ጥሩ ነው እና ሂጂበት እንላለን። እኛም አለን ተጎንሽ። የመዲም ቅመም ደግሞ አብሽሪህም አንቺን ለማበረታታት ወዲህ አላትልም ሁሉም ማለት ነው። ስለዚህ የመዲም ቅመሞችን መልካምነት ነው ማሳየት ያሹ አዛኝ ናችሁ። ምክንያቱም እዛ ያሉ ሰዎች ያልኳቸው አስመሳይ ናቸው። እናንተ ግን ከዛ ሀገር ሄዳችሁ ግን ለብዙ ተምሳሌት ሆነሻል ማለት ነው። አሁን አንቺ በጣም ተምሳሌት ነው የሆንሽው፣ ገባሽ? እና ብዙ ቀጥይበት ነው የምንለው። እውነት ደስ ይላል። እና በጣም በጣም ማለት ነው በጣም ደስ የሚል ነገር ነው ማለት ነው። እና የተንቢ በዙ ሂጂበት፣ እኛ አለን ተጎንሽ ነን እንላለን። እና አብሽሩልኝ እላችኋለሁኝ። እንግዲህ አበረታቱኝ እና የኔ እሷ በጣም ሁሌ መልካም ናት እኮ በነገራችሁ ላይ። የተንቢ ምን መልካምነቷ እኮ ቃል የለውም። ሁሌ መልካም ሰው ናት። ጎበዝ፣ ጠንካራ፣ ማስመሰል የማታውቅ ማለት ነው። ግልጽና ግልጽ፣ ወሬዋ ግልጽ፣ ንግግሯ ግልጽ፣ ስራዋ ግልጽ። ዲብቅብቆሽ የውሸት ኑሮ አትወድ፣ የውሸት ማስመሰል አትወድ፣ ማጭበርበር አትወድ። እውነቴን ነው። ሀቃቁ ፍርጥ ነው። በቃ ሀቃቁ ንግር እንደዚህ እንደዚህ ነው። ግልጽ ናት እኮ። የሆነ ማሽ መደባበቅ የሆነ ድብብቆሽ ነገር እሷ ጋር አይመችም። እውነቴን ነው። እሷ በጣም የምወድባት ነገር የሆነ ማስመሰል ሲቀጥል ደግሞ ምናምን አታውቅም። ጎበዝ ናት እውነት። የሆነ ነገርም ቢሆን ፍርጥ ነው ሀቁን አስመስላ መኖር አታውቅበትም እሷ ማለት ነው። ስለዚህ እሷን ደግሞ እያለ ማድነቅ ይሄ ንፍግነት ይባላል። እውነቴን ነው። እና እኛ ደግሞ ተኋላዋ አለን አለን እውነት የተንቤ ማለት ነው። እኔ ሌላውን አታሽቃብጡ ነው ማለት ነው። የምታበረታቷት ከሆነ እሷን አበረታቷት። ምክንያቱም ለሰው ልጅ የምጠቅም፣ ለሰው ልጅ የደስታው ምንጭ የምትሆን፣ ማስመሰል አታቅ፣ ማቅጠፍጠፍ አታቅ፣ የሆነ የሸር ስራ አታቅ። ገበያዋ ራሱ ግልጽ ነው። ይሄ ይሄ ነው፣ ይሄ ይሄ ነው ነው በቃ። እኔ እስካሁን ድረስ ማንም ይገበያል እሷን ሲወቅስ አላየኋትም ማለት ነው። እውነት አስመሳይ ያሉ እንጂ ስንቶቹ ማለት ነው ለራሳቸው እንጂ ሰውን ራሱ ዞር ብለው የማያው። እሷ ግን የምታደርጋቸው ነገሮች በጣም ነው የሚያስደስቱኝ። እኔ ሀቅ ተሆነ ማለት ነው። እውነት የምነግራችሁ ነገር ግልጽ ናት። ወሬዋ ግልጽ፣ ንግግሯ ግልጽ፣ የሆነ ማስመሰል ምናምን እሷ ጋር አይሰካም። እውነቴን ነው። ስለዚህ እሷን እናበረታታት ነው የምለው ውዶቼ ማለት ነው። እናንተስ ምን አሰባችሁ? ለእሷ ፍቅራችሁን ግለጹላት እላለሁ። ሀባይቢ ፍቅር ግለጹላት ለእህታችሁ ብዬ ነው የምለው። እህታችሁን ማበረታታት ይኖርባችኋል። እህት አልተበረታታው ማን ይበረታታል? የመዲም ቅመምን የመዲም መልካምነት የመዲም ቅመሞች ደግነታቸውን ያው እያሳየች ነው፣ እየነገረች ነው። ስለዚህ እሷን ደግሞ ማበረታታት ይኖርብናል ብዬ እላለሁ የኔ ውዶች። እና ያው የእናንተን አስተያየት እቀበላለሁ እና ሁሌ ደግሞ ለሰው መልካም እንሆን እላለሁ። መልካምነት በነገራችሁ ላይ በጣም ነው የሚያስደስተው። እንደ መልካም ነገር እኮ ልብ የሚያረካ ነገር፣ ቀልብን የሚገዛ ነገር አይኖርም ብዬ ነው የማስበው። እውነቴን ነው። መልካም ነገር በጣም ደስ ይላል ከምንም በላይ ማለት ነው። መልካም ነገር ሲደረግ ሁሉም ነገር ያስደስታል። ይሄ ግን ምናምን የማ እንትን የማለት ነገር ደግሞ ለሰው ልጅ አይጠቅምም። ስለዚህ እንደሷው ዩቱብ እየከፈቱ እንደዚህ አይነቶቹን በቃ አብሽሩ አብሽሩ ማለት ጥሩ ነው እና አብሽሩ አብሽሩ በሏቸው። ከእሷ ተማሩ። እውነቴን ነው፣ ከእሷ ተማሩ። ሀቂቃ ማለት ነው። የኢትዮጵያ ዩቱበሮች ተየተንቢ መማር አለባችሁ ነው እኔ ጥያቄ። ተሷ ተማሩ እና እሷ ግን ይለያል። እውነት ትለያለሽ ነው የምልሽ። እንደው ትለያለሽ፣ ትለያለሽ የተንቢ ማለት ነው። እውነት የአንቺ ይለያል እና በጣም በጣም ነው ከምንም በላይ ነው የምናመሰግንሽ። እነ ጀማልን እና የጀማልን እናት የደስታ ምንጭ ስለሆንሽ በጣም ማለት ነው ከምንም በላይ ላመሰግንሽ እወዳለሁ። እኔ በጣም ነው ደስ ያለኝ የእነሱን እንባ ያ ቤት ተሰርቶ ያንተ ሆኖ ሳየው በጣም ደስ አለኝ ሀቂቃ ማለት ነው። በጣም ነው ደስ ያለኝ እውነት የሰው ደስታ የሚያስደስተው ማለት ነው። እና እኔ ከምንም በላይ ደስ ያለኝ ነገር የጀማል ደስታ፣ እናቲቱ በቃ ፈገግ ብላ ሳያት እኔ አላቅም ሀቂቃ ማለት ነው የሚሰማው ስሜት ግን ከባድ ነው ላይ። ስለዚህ በጣም ደስ የሚል ነገር ነው። ማድረግ ያሽው ፈጣሪ ይስጥሽ እንላለን። እውነት ፈጣሪ ጨምሮ ጨማምሮ እጥፍ ድርብ አድርጎ ይስጥሽ ነው የምንለው። እውነት ለአንቺ ቃል የለንም፣ ተቃል በላይ ነው። እንጃ ወላሂ የእነሱን ደስታ ስታዩ ምን ተሰማችሁ እናንተ? እስኪ አሁን የጀማልን እናት ደስታ ስታዩ እናንተ መዋሸት ክልክል ነው። ምን ተሰማችሁ? በቃ ራሱ እኔ እሱ ሲያለቅስ እሱ ጋር አለቅሳለሁ። የምነግራችሁ ነገር እውነት ሲደሰት ደግሞ አብሬ እደሰታለሁ። የሆነ ክፍት ሲለው ክፍት በቃ እኔ እንጃ አናውቅም። እና እንደዛ ነው እኔ ራሱ የሆንኩት ማለት ነው። ስለዚህ ለሰው ልጅ በሽታውም ሰው ቢሆን መድኃኒቱም ሰው ነው ይባላል። እንወዳችኋለሁ፣ አከብራችኋለሁ ውዶቼ እና like እና subscribe እያደረጋችሁ አበረታቱኝ። Bye bye ብያለሁ። ደህና ደሩ።